ሴቶችዬ እንዴት ናችሁ? መልእክት አለኝ። Human hair ለምትሰሩ ወይም ደግሞ ጸጉራችሁ ረጅም ለሆነ ሰዎች ማለት ነው። አንደኛ ነገር ጸጉር ሲለቀቅ ጤና ነው። ሌሊት ላይ ሁል ጊዜ ሲታሰር ጸጉር ለራስ ምታትም ለጸጉሩም ጤናማ አይደለም እና በተለይ ደግሞ እንደው አፈር ከድሜ በልታችሁ የቤት ክራይ ሳትከፍሉ ጸጉራችሁን ተሰርታችሁ አምጣ ማማር አለብኝ መሰራት አለብኝ ብላችሁ ራቁት አስቀርታችሁ ጸጉራችሁን ገዝታችሁ የምትሰሩ ሰዎች ባልየው ሳያው ጸጉሩም ያረጃል፣ ይፈታል፣ ይበጣጠሳል፣ ይጣላል። በተለይ ሌሊት ሌሊት ጅቡን አርጋችሁ ለክፉ ቀን እንደተቀመጠ እህል ወይንም ደግሞ አዲስ ስልጣን እንደተሰጠው ጳጳስ ጠቅልላችሁ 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 ሌሊት ባላችሁን የምታጨናንቁ ሴቶች አላችሁ። ግን እኮ ጥሩ አይደለም የእውነት ባልየው የሚዝናናበት እንጂ ስትተኙ እንደዚህ ለቀቅ አርጋችሁት ለማርያም አምስት ጉዳይ ቀራችሁ ይመስል ቁልትልትለት ተብላችሁ ለሽ ነው እንጂ ሲነሳ horror አይደለም የሚያየው። ጸጉሯን የለቀቀች ሚስቱ የምታምር ሚስቱን ነው የሚያየው። አስደስታቸው ለባላችሁ።
ምንድን ነው? ደህና ዋልሽ? እግዚአብሔር ይመስገን። አንድ ነገር ላስፈቅድሽ ነበር። ከጓደኞቼ ጋር መዝናናት ፈልጌ ነበር እና ዛሬ ትንሽ አመሻለሁ። ለዚህቹ ነው አይደለ ከጠዋት ጀምሮ እንደዚህ ጸባይሽን ያሳመርሽው? አይቻልም እንዴ? አይጣል እኮ ነው የሴት ጎረምሳ። እኛ ነምሽኛ። ቆይ አንቺ ግን እኔ ከጓደኞቼ በታች እንደሆነ እንደ የምትፈልጊ? ሁሉም ጓደኞቼ እኮ ይሄዳሉ፣ እኔ ብቻዬን ልቀር? አቤት ለትምህርትሽ እንዲህ ብትቆረቆር የት በደረሽ። ምን አለ አሁን ጓደኞቼ ሁሉ A+ አግኝተዋል፣ እኔ ብቻዬን ቀረው ከጓደኞቼ በታች ሆንኩኝ ብለሽ ብታስቢ፣ ለመዝናናት ሲሆን የበታችነትሽ ይታይሻል። እሺ ምን ልታዘዝ? ዛሬ ከጓደኞቼ ጋር መዝናናት ፈልጌ ነበርና ትንሽ አመሻለሁ ልልሽ ነው። እኔማ እያሰብኩኝ ነበር እኮ ቁጭ ብለህ ከምትውል ለምን ወጣ ብለህ አትዝናናም? ከጓደኞቼ ጋር ልልህ ነበር። ይገርምሃል፣ ትላንትና ቤት ውስጥ ሳይ እንደዛ ብዬ ነው እኔ። እና ስንት ብር? አይ አይ ላስፈቅድሽ ብዬ ነው እንጂ ገንዘብ ለመጠየቅ አይደለም። መቼስ ተወጥቶ የሆነ ነገር። አረ ዝም ብለሽ እንዴ! አይሆንም። እሺ እኔ የምልህ ታድራለህ እንዴ? አይ አላድርም። እዩ
ኦቾ መንፈሱን አንወጋውም። ዛሬ ከኛ ጋር አብሮ ነው የሚሰራው። Pick up line one ላገባች ሴት ያሸፋፋ ባልሽ ምን ይሰራልሻል? እንደኔ ቆንጅዬ ሸበላ ይሻልሻል። ሻፉ ነው የምትለው ሻፉ። ሁለተኛው ለእርጉዝ ሴት እናት ብቻ እውነት አባት እኮ እምነት ነው። ፈታ ዘና አድርጌሽ ልጁን ላሳድገው ፎላል ነው የምትለው ፎላል። And the last one ለ17 ዓመት ከ11 ወር chick አንድ ወር መታገሱ በጣም ነው የከበደኝ። ነይ ማንም ሳይሰማ ፈታ ዘና አድርጌኝ ሞክክ ነው የምትለው ሞክክ። አባቷም ይሄን ነገር ሲሰማ ሞክክ ነው የሚያደርገው።
ሰላም፣ tattoo እዚህ ነው የሚሰራው? አዎ tattoo ፈልጌ ነው ማለት። አዎ bro እዚህ ነው፣ ተቀመጭ። የመጀመሪያሽ ነው ያስታውቃል። Inspire ያደረገ ነገር አለ? የሆነ ፎቶ ምናምን የምናቅስ ምንድን ነው የምትፈልገው? እንደሱ ቀለል ያለ ፎቶ ምናምን አይደለም። እኔ baby ማለት ነው ጀርባዬ ላይ የምፈልገው ፏፏቴ፣ በቃ ሚንዠቀዠቅ ሚንዠቀዠቅ ፏፏቴ ይቻላል። ያበደ ነው። መቼ ሀሳቤን ነገር ከዛ ዋሽንት የሚነፋ ሰው እፈልጋለሁ። እዚህ ጋር ግን ብቻውን እንዲሆን አልፈልግም። ጓደኛ እንዲኖረው እፈልጋለሁ። ገብቶሃል? ሁለት ሰው ማለት ይቻላል፣ ይቻላል። እና መች ነገሩ። ከዛ ከሚንዠቀዠቀው ማለት ነው ፏፏቴ ስር ደግሞ የሆነች ልብስ የምታጥብ chicks እፈልጋለሁ። ልክ ስጨምቀው ነው የምፈልገው። ያንን time capture እንድታደርግልኝ እፈልጋለሁ። ከዛ አልጋ አይቀር ድንጋይ አይቀር ከቻልክ ንፋሱን አስገባልኝ። ገርም challenge ነው። እንጀምር በቃ። ምን ነው አትጀምርም እንዴ? ይኸውልህ ጀምረው ነው። ኧረ ወይኔ ይብቅ ይብቅ ይቅር ይቅር ይቅር፣ በጣም በቂ ነው። ማለት ነው። አላለቀም እኮ ወደ ቤት።
ጣፋጭ ነች እኮ በእናታችሁ። ይኸው መሳሳማችንን ቀጠልንና እየተጋጋልን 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 እያለ ድንገት መሳሳማችንን አቋርጣ ኮንዶም ይዛ አለች። በቃ የሆነ በቃ የላይኛዋን ውበቷን አይቼ ሳልጨርሰው እንደገና የውስጥ ውበቷን ታሳይ።
ኧረ በእናትህ ልብ ወለድ አደረገው። ቶሎ ቶሎ ንገረን እንጂ ምንድን ነው እንዴ?
አወጣት ወይስ አላወጣት?
አዎ ባጭሩ አወጣት ወይስ አላወጣትም? በቃ በእናትህ።
እሱማ አላወጣኋትም እኮ። ያው በቃ
ዝም በል። Black list ላይ ይመዝገብ።
የአባላቱን ልብ ያላግባብ በማንጠልጠል የወንዶች ጉዳይ ራስ
እያወራው ከሆነ መሀል አትግቡ። ምንም ሌላ ወሬ extra ወሬ ምንም አያስፈልግም። እኔ አውርቼ ልጨርስ፣ ለዘላለም አላወራም። Like bro መጀመሪያ እሱ አይደለም ሲጀመር፣ በቃ ሲጀመር ሀሳቡ ራሱ እሱ አይደለም። ሀሳቡ እኔ ልንገርሽ ምን እንደሆነ። አሀ ትናንትና ማን እንደገደልኩ ገምች።
ወራጅ አለ እዚህ ጋር።
ወራጅ ወንድሜ፣ ወራጅ አለ እያልኩ እኮ ነው። አሳለፍከኝ እኮ የምወርድበት። እሺ አንዴ መብራት በርቶ ማን ነው መንገድ ተዘጋግቶ ማን ነው አንዴ አደባባይ አለ ዙር። ኧረ ስለ እግዚአብሔር ወራጅ አለ። እሺ ይኸው በቃ ዜብራ ላይ እኮ ስለማይቆም ነው። የምን ዜብራ ነው የምታወራው? ኮብልስቶን ውስጥ ገባ እኮ። እዚህ ጋር መቆም ሁላ የሚቻል አይመስለኝም። ቆይ ትንሽ አለፍ ልበል፣ ግድ የለም ወዳጄ። ሌላ ክፍለ ከተማ ገባን እኮ። አረ ምንድን ነው ጉዱ? እመነኝ፣ ችግር የለውም ስልህ ዝም ብለህ እመነኝ። አንተ ጤና የለም እንዴ ሰውዬ ነው ወይስ ነዳጁ ፍሬኑ ላይ ነው ያለው? ይኸው ደረስ፣ በቃ ደረስ። ጤና የለም እንዴ ሰውዬ? አንደኛ ሶር ታሳፍረኛለህ እንጂ የማይሆን ነው እንዴ። Welcome to ለገዳዲ። ከከተማ ወጣን እኮ። በጣም ትጨቃጨቃለህ ግን በስማም። ይኸው ውረድ።
እና በእናት በእናት ግንባር ላይ ልበልልህ በእናት መንፈሴ negative መንፈስ ለቆ እንዲሄድ አሁኑኑ አድርግልህ በእናት።
ጨንቆኝ እኮ እንድታማክረኝ ነው። አዎ ይኸውልህ በቀደም ዕለት ልጆትን ዳሩልኝ ስላቸው ምናምን በጣም ተበሳጭተው መቃብሬ ላይ ነው የምታገባት ምናምን አሉኝ። እና አሁን አርፈዋል እሳቸው፣ ቀብር ነገ ነው። ሱፍ አድርጌ ልሂድ እንዴ? ማገባት ይመስላል ነገ የምንጋባ ምናምን ይመስላል።
እማዬ እማዬ፣ ኧረ ተነሽ እማዬ።
እስቲ አንዳች የሚያበራ ያብራ ሰይጣን ምንድን ነው? ምን ፈለግ?
እዛ ብቻዬን ፈራሁ። እዚህ ልተኛ ከአንቺ ጋር እማዬ፣ እዚህ ወይ እዚህ ዳር ላይ ይሆናሉ፣ ችግር የለም።
ልጅ ሹሩሩ ልበልህ እንዴ ታዲያ? ና እሺ፣ እዚህ መሀል ና፣ አባትህ እንዳገፈው ና ና ግባ።
ቆይ እንዳረግጭሽ። እሺ። ኧረ አባዬ ለጥ ብሎ የለ እንዴ? ሴትዮ ምንድን ነው የምታክለው? በስመ አብ እንዳለ ሞላችሁ እኮ። ፈጣሪ ሆይ እባክህ ልጅ ስጠን፣ እባክህ ዛሬ መጨረሻ ሙከራ ነው ማድረጉ። እባክህ አንተ ተጨመርም። መብራቱ ይጥፋ። ቆይ አዎ፣ ምንድን ነው የሚያስቸግረኝ? ምንድን ነው እንዴ? ኧረ አባዬ እኔ ነኝ። እማዬ መብራቱን አብሪው። እንዴ አባዬ እኔ ነኝ።
ቀበሌ ግን የምትሰሩ ሰዎች እየሄዳችሁ በተለይ መታወቂያ አካባቢ እየሄዳችሁ እንዴ አሁንማ በጣም አብዝታችሁታል። ስም ራሳችን ጽፈን ነው የምንሰጣችሁ ምናምን። ደግሞ ዝግመታቸው በስማም ስማችንን ኮምፒውተር ላይ ለመጻፍ እጇን ላይ ታደርገውና ከፓራሹት ምርድ ነው የሚመስለው ዝግመቱ እንደዚህ ጠቅ ታደርግና ትልና ደግሞ ታየዋለች። ሌላ ልጽፍ አንድ ወደ ላይ እንዴ ምን ሰው ጠቅጠቅ አድርጉት። እንደ መጀመሪያ ልጅ አሳሱለት። ምንድን ነው ኮምፒውተር ነው ስሩበት፣ ጠቅጠቅ አድርጉ። እንዴ
እንጀራ እንብላ። ቆይ አንዴ አንቺ ተነስተሽ አታጠቢም እንዴ? ኡፍ እዚህ ቤት ደግሞ በሬን ጓ አላደረገችው ጓ አድርጋልሻለች። ዛሬ እገላታለሁ። ቆይ ማዕድ እንብላ መጀመሪያ። ቆይ አልኩሽ እኮ ተረጋጊ። እህል ክቡር ነው። መጀመሪያ እንጀራውን ነው። ወይኔ እኔ መታገሳችን እገላታለሁ። ብይ እናት ብይ። አጉርሻት በእናትሽ። ኧረ አጎርሳታለሁ አጎርሳታለሁ። ይኸው እኔ አልቻልኩም። ቆይ እስኪ እጃችንን እንኳን ታስታጥበን። እኔ አባ የእኔ እናት እድግ በይልኝ፣ እደጊልኝ። በቃ ጎሽ። እኔ አልቻልኩም። ፈራባሽ በይኝ። አይ ያንቺ ነገር እንደው እውነት አሁን slipper ያማታል ብለሽ ነው? አሁን በርጓ ማድረግ ማን አስተማረሽ?
ነው ሰምተሽ
ፍቅሬ
ፍቅሬ
ምን ገጠመ
ምን ገጠመሽ ሰምተሽ
ስጠብቅ
ስጠብቅሽ
ምን ገጠመ
ምን ገጠመሽ? በሰላም ነው ወይ?
ጤናሽ ነው?
ምነው ምነው ምነው
ዘፈኑ አሪፍ ነው፣ እኔ ወድጄዋለሁ፣ ግን እኮ አይሰማም ግጥሙ።
ምነው ምነው ምነው
ዘፈኑ አሪፍ ነው፣ እኔ ወድጄዋለሁ፣ ግን እኮ አይሰማም ግጥሙ ምንድን ነው?
እንዴት ነሽ አሚቲ?
ደህና ነኝ።
ማን ነው መጀመሪያ ያፈቀረው ከእናትና ከአባት?
አባቴና።
አባትህ ከሚቆጣህና እናትህ ከምትገርፍህ ምረጥ።
አባት የሚቆጣ።
አሁን ከሁለቱ ማን ነው ለመጋረፍ የሚቸኩለው?
እናቴ ናት የምትቸኩለው።
ግን አንተ ደግሞ አንጀቷን ቅጥል ታደርጋታለህ አይደል?
በእሳት ነው።
አይደለም፣ በእሳት አይደለም።
የእውነት ይሸቱ ታስቀኛለህ።
ሰዎች ከተጋቡ በኋላ የሚፋቱት ለምንድን ነው?
በሌላ ሰው ፍቅር ሲይዘው አንዳንድ ጊዜ ሰው ይጣላል።
ኧረ ተው።
የእውነት።
ሌላስ የሚጣሉበት ምክንያት ምን አለ? ቤት ውስጥ የሚያጨቃጭቃቸው?
እስኪ ላስብበት።
እስቲ አስብበት።
ጭቅጭቃቸው ባስቤዛ ነው። ባስቤዛ።